ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዛሬው የብርቱ ወግ ፕሮግራማችን እነሆ ጀምሯል። በዛሬው የብርቱ ወግ ፕሮግራማችን የታላቁ የህዳሴ ግድብ ግንባታ አስቀድሞ ከነበረበት እስካሁን እስካለበት ድረስ ያሉትን ሂደቶች የምንቃኝ ነው የሚሆነው። በውይይታችንም ተገኝተው ለጥያቄዎቻችን ምላሽና ማብራሪያ እንዲሰጡን ወይዘሮ ሮማን ገብረስላሴ የኢትዮጵያ የታላቁ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ዋና ዳይሬክተርን እዚህ ስቱዲያችን ጋብዘናል። እንኳን ደህና መጡ ወይዘሮ ሮማን።
እንኳን ደህና ቆዩ።
እስቲ ውይይታችንን ለመጀመር ያህል የታላቁ የህዳሴ ግድብ ግንባታን የሚያስተባብረው ጽሕፈት ቤት የእናንተው ጽሕፈት ቤት ነውና እስቲ የጽሕፈት ቤቱ መቋቋም ዋነኛ ዓላማው መጀመሪያ ምን ነበር?
ዋናው ዓላማ አራት ናቸው። አንደኛው በዚህ ጉዳይ ላይ በታላቁ ህዳሴ በኢትዮጵያ ታላቁ ህዳሴ ግድብ ላይ ህብረተሰቡ ብሔራዊ መግባባት እንዲፈጥር ይህንን ተጠናክሮ እንዲቀጥል የማድረግ ስራ ነው። ሁለተኛው የዚህ ውጤት የሆነው ፈንድ የማሰባሰብ፣ ገቢ የማሰባሰብ እና የቁጠባ ባህልን የማሳደግ ነው። ሶስተኛው በተለይ አርሶ አደሩና አርብቶ አደሩ በጉልበቱ በዚህ በተፋሰስ ልማት፣ በተፈጥሮ ሀብት ልማት በጉልበቱ እንዲሰራ፣ ለግድቦቻችን በአጠቃላይ በደለል እንዳይሞላ የማድረግ፣ ከዚህኛውም አንዱ ታላቁ ህዳሴ ግድብ አርሶ አደሩና አርብቶ አደሩ በዚህ በኩል ሚናው እንዲጫወት የማድረግ ነው። አራተኛው ህዝብ ለህዝብ ግንኙነት፣ እነዚህ በተፋሰስ ልማት አካባቢ ያሉ ሀገራት ከአባይ ጋር የተያያዘ እንትን ያላቸው ከነዚህ ህዝቦች ጋር ህዝብ ለህዝብ ግንኙነት መፍጠር፣ ያለንን አላማ ይሄ ታላቁ ህዳሴ ግድብ እንጠቀም ስንል እንደ ኢትዮጵያ የጋራ ተጠቃሚነትን እነዚህን ተፋሰስ ሀገራት የማይጎዳ መሆኑን፣ በተለይ ሁለቱ ታችኛው ተፋሰስ ሀገራት ግብጽና ሱዳን ይህንን ነገር ከህብረተሰቡ ጋር፣ ምክንያቱም የተፈጠረ picture አለ። በተለይ በግብጽ ይህንን ነገር ስናስብ እነሱን ልንጎዳ የጋራ ተጠቃሚነት እንደማናስብ አይነት ስላለ ይህንን ነገር የ public diplomacy የምንለው ከህዝቡ ጋር ኢትዮጵያ ታላቁ ህዳሴ ግድብ እንጠቀም እንገነባለን ስትል ምን ማለት እንደሆነ፣ ለብቻዋ ተጠቃሚነት ብቻ እንዳልሆነ፣ የጋራ ተጠቃሚነት መርህ እንዳላት፣ ፍትሃዊ ተጠቃሚነት እንደመርኋ እንደሆነ የማስረዳት ስራ፣ እነዚህ ስራዎች ናቸው የምንሰራው።
በእቅድ ደረጃ ለህብረተሰቡ ሲነገር የነበረው ይፈጃል ተብሎ የታሰበው ጊዜ አሁን ላይ በጣም ተራዝሟል፣ በእጥፍ ያህል ጨምሯል። እና ለመራዘሙ ምክንያቱ ምን ነበር? ግድቡ በታቀደለት ጊዜ ላለመጠናቀቁ ምክንያቱ ምን ነበር?
እንግዲህ ይሄ በዋናነት ያው የ engineering የፕሮጀክት ስራ የሚመሩት ነው የበለጠ የሚያውቁት። ግን በዚህ አካባቢ እንደምንሰራ፣ ጽሕፈት ቤታችን በዚህ አካባቢ እንደሚሰራ ያለን እውቀት ምንድን ነው? ይሄ ግድብ ሲሰራ በ5 አመት የመጀመሪያው ማመንጨት የሁለት ተርባይን ያመነጫል ተብሎ ተገምቶ ነበር። ይሄ ሊሆን አልቻለም። አንደኛው ከፕሮጀክቱ እንደምንረዳው፣ ከዛ እንደምናገኘው መረጃ በሂደት ትልቅ እንትን አጋጥሞ ነበር። Engineering ስራው ሲካሄድ ያልተጠበቀ ነገር አጋጥሞ ነበር። ይሄ አንድ ማራዘም ነው። ሌላው
ምን ነበር ያልተጠበቀ ነገር ያጋጠመው?
ይሄ ሲቆፈር የሆነ gorge አጋጥሞ ነበር፣ ጥልቀት ያለው፣ እሱን ለመስራት ጊዜ ፈጀባቸው። በሌላ በኩል ከዚህ ከሜቴክ ስራዎች ጋር የተያያዘ የመዘግየት በተባለው ነገር ሜቴክ የብረታ ብረት ስራዎች የመስራት ነገር ጊዜ እንደተራዘመ፣ በዚህ ምክንያት መራዘም አጋጥሟል። ይሄ ነገር ሊያጋጥም ይችላል። በተለያዩ ሀገሮች ያሉ ግድቦች ስናይም በተባለበት ወቅት በተባለበት በጀት እንደማያልቅም የፕሮጀክት፣ ስለዚህ የጠቀስኳቸው ሁለት ምክንያት ለመራዘሙ ምክንያት ናቸው ብለን ነው የምንረዳው ከፕሮጀክት ጽህፈት ቤቱ እንደገባን።
ምናልባት እናንተ እንደ አስተባባሪ ጽህፈት ቤት እንግዲህ ያው የግድብ ግንባታውን የህዝባዊ ተሳትፎንም እያስተባበራችሁ ነው የምታስኬዱትና እዚህ የታላቁ የህዳሴ ግድብ ግንባታ ላይ በተቋም ደረጃ የተፈጸሙ ግድፈቶች ወይም ስህተቶች የሚሏቸው ምንድን ናቸው?
በእኛ ጽህፈት ቤት ያው እንደነገርኩህ አራቱ ነገሮች ነው የምንሰራው። በዚህ በተቻለ መጠን ህዝቡ ላይ ነው የምንሰራው። ህዝቡ ከመጀመሪያ ይሄ ግድብ ይሰራል ተብሎ ሲታወጅ ያሳየው ከጫፍ ጫፍ ከራሱ የሚጠበቀው ነገር እናደርጋለን፣ መንግስትን ደግፈን ቆመናል፣ እንሰራለን የሚለው ነገር ያው ከጫፍ ጫፍ የታወቀ ነገር ነው። በገንዘቡ፣ በእውቀቱ፣ በጉልበቱ ቅድም በጠቀስኳቸው ስራዎች በስፋት ለመሳተፍ ቃል ገብቶ በቃሉ መሰረት ደግሞ ተግብሯል። በህዝቡ በኩል በእኛ ጽህፈት ቤት የምናስተባብረው በኩል ይሄ ነው ያለው። ግን በፕሮጀክቱ በኩል በተለያየ መንገድ ከዚህ ቅድም ከጠቀስኳቸው የሚነሱ ችግሮች ገጥመውታል ብለን ነው የምናስበው።
እንግዲህ በመንግስት ደረጃ ከጥቂት ወራት በፊት ከግድቡ ጋር የተያያዙ በተለይ ሜቴክ ከሚሰራቸው ስራዎች ጋር በተያያዘ የተነሱ በርካታ ችግሮች እንደነበሩ አፈጻጸሙ የግድቡ አፈጻጸም ተብሎ ይነገር የነበረውና በሜቴክ በኩል የተሰራው ከግማሽ የወረደ እንደነበር በተለያዩ የመገናኛ ብዙሃኖች አይተናልና ይህንን ታውቁ ነበር ወይ እናንተ?
በተለይ 2011 ላይ ይሄ አሁን ያልከው ከሜቴክ ጋር የተያያዘ በግል ሚዲያዎች በተለይ በጣም ግድቡ ምንም ነገር እንደሌለው አይነት ተደርጎ ተዘግቦ ህብረተሰቡ በጣም ተቆጥተዋል። ያልከው ተበልቷል ምናምን የሚል ነገርም አንስተዋል። የተበላው የህዝብ ራሱ ያዋጣው ገንዘብ የተበላ ነገር የለም። ግን ከዚህ ከሜቴክ ጋር ተያይዞ አሁን እንደምናውቀው ሁላችን በህግ የተያዘም አለ፣ የራሱ ሂደት አለው። የዘገየበትም ቅድም የጠቀስኳቸው አሉ። ስለዚህ ይሄ ነገር ምንድነው እኛ ሁልጊዜ ከህብረተሰቡ ቅርብ ስለሆን ስናነሳሳው፣ information ስንሰጠው፣ ከፕሮጀክት ያገኘነው ነገር ሁሉ ይሄ ስናደርግ እኛን ነው የሚያውቀው። የተበላ ነገር ባይኖርም የጠፋ ነገር ባይኖርም ህዝብ ያዋጣው ነገር በቅርብ የሚያውቀን ግን እኛን ነው። በዚህ ምክንያት ተበላ የሚባለው ነገር ለኛም ያነሳል ማለት ነው። በእርግጥ እንዳልኩ በሂደት በፍርድ ቤት ሂደት ያለ ነገር ያው ተጣርቶ እንትን ይሆናል። ሜቴክ የሰራውና የተከፈለው ልዩነት እንዳለው ደግሞ በግልጽ የሰማነው ነው በሚዲያ። ስለዚህ ይሄ ችግር አንድ ችግር ነው። ይሄ ችግር እንዴት እንወጣዋለን? የራሱ መንገድ ይዟል።
አዎ፣ ግን ምናልባት ህብረተሰቡ እዚህ ጋር አንድ ትልቅ ጥያቄ አድርጎ የሚያነሳቸው ይሄንን ስለሆነ ነው። ማለት የፍርድ ቤት ጉዳይ ያዛቸውን አንነካም። ከዛ ውጪ ግን ምናልባት ለምሳሌ በእናንተ አማካኝነት ነው ከህዝቡ ገንዘብ ተሰብስቦ ለግድቡ የሚውለውና እናንተ ደግሞ በየጊዜው ህብረተሰቡም እዛ ሲሄድ ታስጎበኛላችሁ፣ የራሳችሁን ስራም ትሰራላችሁ። ከዛ ውጪ ደግሞ አፈጻጸሞችንም ታቀርቡ ነበር እና በዛ አጋጣሚ ነው ጽሕፈት ቤቱ አታሉናል የሚል ስሜት አለ ህዝቡ ጋር፣ ትክክለኛ ያልሆኑ የአፈጻጸም ሪፖርቶች ይቀርቡልን ነበር የሚል ጥያቄ ያነሳል ህብረተሰቡና ይሄስ ምን ያህል ትክክል ነበር?
አሁን እኮ ስለ ስራው ከእንትኑ የምናገኘው ከፕሮጀክቱ የምናገኘው information ሰጥተናል። ይሄ information ደግሞ ለምሳሌ 65% ደርሷል የሚል ነበር 2010 መጨረሻ ስንገልጽ የነበረው። ችግሮቹ ግልጽ ሆነው ለህብረተሰቡ ሲነገሩም የግድቡ የግንባታ ሂደት የደረሰበት ደረጃ ከዛ ያነሰ ሆኖ አልተገኘም። 65% ነው በምናገኘው information። ግን ይህ አሁን ሜቴክ ላይ የተገለጸው ነገር በሙሉ ታውቁ ነበር ወይ የሚለው ነገር ብናቀው እንነግር ነበር። አናቀው information ኑ እንደ ማንኛውም ሰው አብረን ነው የሰማነው። ስለዚህ ያ መጀመሪያ የቀረበው ደግሞ አይተህ ከሆነ መንግስት ያሉትን ችግሮች ለይቶ ለነዚህ ችግሮች ምንድናቸው ግልጽ አደረገ ለህብረተሰብ። በኋላም ቢሆን በሂደት የሁሉም የሚመለከታቸው አካላት ሆነው እኛም የመጀመሪያው አደረጃጀታችን ለብቻችን ነበር። እንደ ህዝባዊ አስተባባሪ እንደነገርኩ ቅድም በኮሚኒኬሽን ጋር ነበር። ከዛ ስራው እየሰፋ እንቅስቃሴው እየሰፋ ሲሄድ የራሱ የሆነ እንትን ሆነ፣ ለብቻችን ሆነ። አሁን ለ information ም እኛ የሚነሱት ነገሮች ከህዝብ እየጠየቅን የምናገኘው መልስ ነው ለህብረተሰቡ የምንነግረው። በእኛ በኩል ያለው እኛ የምንሰራቸው በግልጽ ሁልጊዜ እናቀርባለን። ከፕሮጀክቱ ጋር የተያያዘ ግን ከፕሮጀክቱ የምናገኘው information ነው የምናቀርበው። አሁን
አዎ፣ ግን ጽሕፈት ቤቱ አሁን ተጠሪነቱ ለምክር ቤቱ ነው አይደል? ምክር ቤቱ ላይ ደግሞ ከፍተኛ የመንግስት ባለስልጣናት አሉ። በብሔራዊ ደረጃም ምክትል ጠቅላይ ሚኒስትሩ ነበር ሲያስተባብሩ የነበሩትና በዚህ ደረጃ የሚመራ ምክር ቤትን መረጃዎችን ቶሎ ወይም ደግሞ ትክክለኛ የሆኑ መረጃዎችን አለመድረስ ወይም አለማግኘቱ የቅንጅት የአሰራር ችግር ነው ወይስ ሌላ ችግር ነበር?
በዚህ ምክር ቤት ስራ አስፈጻሚም አለ፣ ከፍተኛ የመንግስት ኃላፊዎች እንዳልከው በምክትል ጠቅላይ ሚኒስትሩ የሚመራ ነው። እዛ የምናገኛቸው information ነበሩ። ከዛ ተነስተን ነው ለህብረተሰቡ የምንነግረው። ግን በኋላ የተነገረው ይሄ ተበላ፣ misuse፣ ይሄ የገንዘብ እንዲሆነ ስራው እንዲህ ዘግይተዋል የሚለው ነገር ግን detail እዛም የተነሳበት ሁኔታ አልነበረም። ይሄ ችግሩ ሊሆን የሚችለው ግልጽነት ያለውን ነገር ይፈታል እንዲህ ይሆናል በሚልም ሊሆን ይችላል። በግልጽ እዛ ሰፊ የሆነ ውይይት የሚደረግበት እድልም አልነበረም። ለዚህም ነው አሁን ለህብረተሰቡ በግልጽ ሳናስረዳ ቆይተናል፣ መረጃ ሳናደርስ ቆይተናል። ከአሁን በኋላ ግን ግልጽነት እየፈጠርን ለህብረተሰቡ ባለቤትም ስለሆነ እናደርጋለን ያለው መንግስት ማለት ነው።
እንግዲህ አሁን ሜቴክ ሰራቸው ከተባሉት ውስጥ ለምሳሌ ሳሊኒ የግድብ ግንባታውን ይሰራል፣ ሜቴክ የብረታ ብረት ስራውን ይሰራል እና በሜቴክ ምክንያት ሳሊኒ ረጅም ጊዜ ስራ አቁሟል፣ መስራት አልቻለም ነበር። ምክንያቱም የብረታ ብረት ስራውን ማድረስ ስላልቻለ እና እንደነዚህ አይነት ነገሮች መዘግየቶችም ጭምር እየታወቁ ለህዝብ የማይገለጹበት ጊዜም ነበርና የዚህስ ምክንያቱ የግልጸኝነት ችግር ነው ወይስ ሌላ አንድምታ ነበረው?
እኔ የምለው የግልጸኝነት ችግር ነው። Generally ጥያቄው ለእኔ ባይመለከትም የህዝብ ማነሳሳት አይደለም የምትጠይቀኝ። ይሄ የሚጠየቀው ለፕሮጀክቱ፣ ለሜቴክ፣ ለሌሎቹ የሚመለከታቸው ነው። ግን
እርስዎን ግን እየጠየኩ ያለሁት ወይዘሮ ሮማን የተለያዩ መረጃዎችን ህብረተሰቡ የሚያገኘው በእናንተ ጽሕፈት ቤት አማካኝነት ነው። ምክንያቱም የእናንተን ቅስቀሳ አምኖና ተቀብሎ ነው ህዝቡ ገንዘቡን በደስታ contribute የሚያደርገው። ስለዚህ በእናንተ በኩል የሚመጡ መረጃዎች በሙሉ ትክክለኛ ናቸው ብሎ ያስባል። ሙሉ በሙሉ አጣርታችሁ እንደምትመጡ ስለሚጠበቅ ነው እርስዎን እየጠየቅኩት ያለሁት።
አዎ የግልጽነት ችግር እንደሆነ ነው የሚገባኝ እንጂ አሁን 65% ደርሰዋል ብለን ስንናገር የመጨረሻ ከፕሮጀክቱ ያገኘ ነው። ይሄ ደግሞ መጨረሻም ትክክል ሆኖ ነው የተገኘው። በሌላ በኩል እኛ የምናሰባስበው ገንዘብ ከባንክ information ወስደን ለህብረተሰቡ እንሰጣለን። እንዳውም ከዚህ ከክልሎች የሚመጣው information እናገኛለን። ይሄንን አይደለም የምንሰጠው። በተጨባጭ ወደ ባንክ እኛ የኛ ጽህፈት ቤት ምክር ቤት ጽህፈት ቤት mobilize የሚያደርገው የገባው ገንዘብ ወደ ባንክ ከባንኮች ከማይክሮ ፋይናንሶች information ይዘን ለህብረተሰቡ እንሰጣለን። ይሄም ትክክል ነበር። አሁን ያለው ችግር የግልጽነት ችግር የምንለው ሜቴክ ላይ ሲሰራ የነበረው ነገር የተሰራው የተከፈለው ይሄን ነገር አናቅም። የማናቀው ደግሞ መናገር አንችልም። ስለዚህ
ለምን ነበር ግን የማታውቁት? ቅንጅታዊ አሰራር ስለሌለ ነው ወይስ?
ግልጽ አንደኛ እሱ ነው። አደረጃጀታችን እንደነገርኩህ ለብቻችን ነን፣ የማስተባበር ስራ ስለምንሰራ። አሁን ይሄንን ተሻሽሏል። ከውሃ መስኖ ኢነርጂ ሚኒስቴር ጋር ለሱ ተጠሪ ሆነናል። አሁን ተጠሪነታችን ለምክር ቤቱ ብቻ ሆኖ ለምክር ቤት የህዝብ እንቅስቃሴ ሪፖርት እናደርጋለን። እዛ የምንሰማቸው information ደግሞ ለህብረተሰቡ እንሰጣለን። አልፎ አልፎ ደግሞ አንዳንድ ነገር የህዝብ ግፊት ሲመጡ ፕሮጀክትን እንጠይቃለን። ከፕሮጀክቱ የምናገኘው እንሰጣለን፣ ያላገኘነው መስጠት አንችልም።
ከሜቴክ እንዳውም ምንም ግንኙነት አልነበረንም፣ በተለያየ ይሄ event ሲኖር ምናምን ካልሆነ በስተቀር። ስለዚህ detail ኡ አናቀውም ነበር። በዚህ ምክንያት ችግሩ ምንድነው ብትለኝ ለኔ አሁን የግልጽነት ችግር ነው።
እንዴት ሊፈጠር ቻለ? ማለት ይሄ የሚደበቅ ነገር አይደለም። ትልቅ ፕሮጀክት ነው፣ ሀገር አቀፍ ፕሮጀክት ነው። ሁሉም ኢትዮጵያዊ ካለበት ቦታ ሆኖ የሚያየው ስለሱ መስማት የሚፈልግ ፕሮጀክት ነውና ሆን ተብሎ ነው የግልጽነት ችግሩ የተፈጠረባችሁ።
አደረጃጀታችን ራሱ በአሁን እንደተደረገው ውሃ መስኖ፣ መብራት ኃይል፣ ፕሮጀክት ያለንበት አንድ ላይ ተሰባስበን information የምናገኝበት አልነበረም። በዚህ ነው አንደኛው አሰራሩ ማለት ነው አደረጃጀት። ሁለተኛው የግልጽነት ችግር አሁን እኔ ለምሳሌ ህዝብ የሚያነሳው የኛ ጽህፈት ቤት ለፕሮጀክት ቢጠይቅ ፕሮጀክት ጠይቀን ይሄ ይሄ ነው ካላለን ከሜቴክ ጋር ያለውም mandate ኣችንም ራሱ ሜቴክ ምን ሰራ ምን ስናስጎበኝ ወደ ግድቡ ጎብኚዎች በዚህ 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 መንገድ እየመጡ ናቸው፣ facilitate እንዲደረግላቸው እናደርጋለን። በሌላ በኩል ግድቡ የደረሰበት ደረጃ እንጠይቃለን። ከዛ ወዲያ detail ስራው ግን በራሳቸው በፕሮጀክቱ እና sub contract ኡ ሜቴክ ላይ ነው። ስለዚህ የ mandate ም እንትን አለው። በአጠቃላይ ግን ይህንን ያረጉት ለምንድን ነው ያረጉት ሰዎች ናቸው የሚያውቁት።
ግድቡ ችግር እያጋጠመው ነው፣ እዛ አካባቢ ትኩረት ሊሰጠው ይገባል ብለን ተናግረን ነበር ያሉ የመንግስት ኃላፊዎች አሉ፣ አሁንም በስራ ላይ ያሉና ስለዚህ ይታወቅ ነበር ለማለት ፈልጌ ነውና ምክር ቤቱ በዚህ ደረጃ አስተያይቶበት ያውቃል ወይ?
ያው ምክር ቤቱ እኮ የህዝባዊ አስተባባሪ ምክር ቤት ነው። የህዝብ እንቅስቃሴ እንዴት ነው፣ እንዴት mobilize እየተደረገ ነው የሚል ነገር ነው የሚያነሳው
እንጂ የግድቡን አፈጻጸም አይገመግምም
በዋነኛነት። ከዛም አልፎ ግን ይሄ ምክር ቤት ግድቡን ስለሚመለከት ከግድቡ ጋር ያሉ information ም ይመጣሉ። አሁን ለምሳሌ እኔ የማስታውሰው ከዚህ ከምንጣሮ ጋር የተያያዘ ይነሳ ነበር በየጊዜው ዘገየ እንዲሆነ እየተባለ እዛም ሀሳብ ይሰጥበት ነበር። ምክንያቱም issue ከፕሮጀክቱ ጋር የተያያዘ ስለሆነ ከዚህ ከገንዘቡ ጋር ከሌብነት ጋር ከተለያየ ግን እንደዛ ተነስቶ አያውቅም። በሌላ መልክ እዛ ያሉ ኃላፊዎች ከፕሮጀክቱ ጋር ከመብራት ኃይል ጋር ሊወያዩበት ይችሉ ይሆናል። ግን በምክር ቤቱ በስራ አስፈጻሚው ግን ይሄ detail በኋላ የሰማነው ነገር ተነስቶ አያውቅም። ምክንያቱም ምክር ቤቱ የህዝባዊ አስተባባሪ ጽህፈት ቤት ነው። ቅድም የጠቀስኳቸው ነገሮች ነው በአብዛኛው የሚያየው ማለት ነው።
መልካም እንግዲህ ግድቡ ሲጀመር በ80 ቢሊዮን ብር ይጠናቀቃል ተብሎ ታቅዶ ነበር። አሁን ላይ እንግዲህ ሰሞኑን በሰማነው መረጃ ወደ 98 ቢሊዮን ብር ደርሷል እስካሁን ወጪ የተደረገው። እሱም እንግዲህ ይሄ ገንዘብ ሲወጣ ግድቡ 66% ላይ ሆኖ ነው 98 ቢሊዮን ብር ወጪ የተደረገውና እንደው ገንዘቡ ከታቀደው በላይ ሊያሻቅብ የቻለበት ምክንያት ምንድን ነው?
እንዳልኩ ቅድም የገጠመው ችግር አለ በዚህ በ construction ኑ ላይ። ሁለተኛ ይሄ የብረታ ብረት ስራው መዘግየት አለ። ሶስተኛው የ inflation ነገር አለ። ይሄ ሁሉ ተደማምሮ እንደዛ ከፍ ሊል ሆነዋል ብዬ አስባለሁ።
ጽሕፈት ቤቱ ቅስቀሳውን ባደረገበት ጊዜ እንደተባለው 80 ቢሊዮን ብር ይጠናቀቃል ተብሎ ነበር። ይህን ያህል ቢሊዮን ብር ያሻቀበው በእነዚህ ምክንያት ነው ተብሎ awareness መፈጠር አለበት ለባለቤቱ ማለት ነው፣ ለግድቡ ባለቤት።
አዎ፣ ምን ያህል እንደፈጀ information ኑ ስታገኝ የዛ ምክንያት የራሳችንም ይሁን የሌላ ጨምረን መናገር እንችል ነበር።
Okay፣ ገንዘቡ አይታወቅም ነበር፣ አታውቁትም ነበር?
የኛ ጽህፈት ቤት ሊያውቀውም አይችልም፣ አላወቅነውም።
አዎ፣
ይሄ 66% ደረሰ የተባለው source ኡ የኛ ጽህፈት ቤት አይደለም፣ የፕሮጀክት ጽህፈት ቤት ነው።
ለህዝቡ የተገለጸው ሚዲያ ፎረም ነበራችሁና
አይ ከዛ ያገኘ ነው። እኛ announce ስናደርግ ከፕሮጀክቱ ያገኘነው information ነው announce የምናደርገው። ከገንዘቡ ጋር የተያያዘ ትክክል ነው፣ አሻቅቧል። በ inflation ም በመዘግየትም ባሰብከው የበጀት ልክ አሁን የፕሮጀክት ጽህፈት ቤቱ በተለያየ መድረክ በዛ አንተ ያነሳኸው መድረክም ሲቀርብ እንደዚህ አይነት ፕሮጀክቶች በታሰበላቸው በጀት በታሰበላቸው ጊዜ አያልቁም። ይሄ የዓለምም ተሞክሮ ነው።
የእናንተ ምክር ቤት ጽሕፈት ቤቱ ሲቋቋም የተቋቋመበት አዋጅ ላይ እንደሚለው ህዝባዊ ተሳትፎን ዋነኛ ዓላማው ህዝባዊ ተሳትፎን ማጠናከርና በተለያዩ መንገዶች ለግድብ ግንባታ የሚውል ገቢን ማሰባሰብን ነው የሚያሳየው። በመገናኛ ብዙኃን እንዳየነው ደግሞ የህዝብ ገንዘብ ተበልቷል የሚል መረጃ ተላልፏልና እናንተ አሁን የህዝብን አመኔታ ለማግኘት ምን እየሰራችሁ ነው? ደግማችሁስ የምታገኙ ይመስላችኋል?
አሁን ይሄ ቅድም የጠየቀኝ ጥያቄ አንድ የረሳሁት ይሄ ገንዘብ አሁን ለምሳሌ ከፕሮጀክት ጽህፈት ቤት እንዳገኘ ነው 130 ቢሊየን ነው። 98 ጨርሰዋል። አሁን ለወደፊቱ እስከ 130 ቢሊየን ይጨርሳል ተብሏል። ይሄ ከህዝብ ነው ወይ የሚገኘው የሚለው ነገር ታላቁ ህዳሴ ግድብ እኮ ሲጀመር ጀምሮ ሁሉ ነገር ከህዝብ ይገኛል ተብሎ አይደለም። ከመንግስት ቅድም እንደገለጽኩልህ ወደ 80%፣ ከህዝብ ደግሞ ከ15 እስከ 20% ያለው ይገኛል ተብሎ ነው። ይሄ ደግሞ ዋናው ዓላማው ይሄ ግድብ ህብረተሰቡ ባለቤት እንዲሆን የራሱ ሆኖ የይቻላል መንፈስን ለማጠናከር፣ ከሁሉ በላይ ደግሞ የቁጠባ ባህል የሀገራችን ዝቅተኛ ነው። ከዚህ ጋር ተያይዞ የቁጠባ ባህል ለማሳደግ ታልሞ የተደረገ ነው። ስለዚህ በዚህ ሂሳብ ሁሉ ነገር ለህብረተሰቡ ብቻ ጫና እንዲሆን ተብሎ የታሰበ ነገር አይደለም። በእርግጥ መንግስት የሚያዋጣውም መንግስት የሚከፍለውም ቅድሚያ ሰጥቶ የሚከፍለውም ከግብር፣ ከባንክ ወለድ፣ ከተለያየ ነገር ያው ህብረተሰብ ነው ግብር የሚከፍለው። ዞሮ ዞሮ የህብረተሰብ ነው ማለት ይቻላል። ግን ቀጥታ ህብረተሰቡ የሚያዋጣው ነገር በዛ ብቻ ይገደባል ማለት አይደለም። ዋና ነገርም ከቁጠባ ጋር ተያይዞ ቁጠባን ለማሳደግ የተደረገ መሆኑ ግንዛቤ ቢወሰድ ጥሩ ነው። አሁን ለወደፊቱ
ለቁጠባ ግን ወይዘሮ ሮማን አሁን የተሻለ ሌሎች አማራጮች ይኖራሉ። ለቁጠባ የተለያዩ በግልም ባንክ ማስቀመጥ ይቻላል ለመቆጠብ ታስቦ ከተደረገ። ግን የህዝባዊ ስሜቱ አይሎ ለግድቡ የሚል ነገር ማበርከት ነው። እያንዳንዱ ኢትዮጵያዊ ዝቅተኛም ኑሮ ያለው ከፍተኛም ኑሮ ያለው ነው እስካሁን እያልን ያለ ነውና የህዝብን አመኔታ መልሶ ማግኘት ይቻላል ወይ?
አሁን ምን መሰለህ፣ አሁን ቁጠባ በባንክም ሊቆጥብ ይችላል። የታላቁ ህዳሴ ግድብ ከባንኩ 1% ብልጫ አለው። ቁጠባው encourage ለማድረግ መንግስት ያደረገው መጀመሪያ እኮ ሲጀመር ታስታውሳለህ፣ ስጦታ ነበር የሰጠው ህብረተሰቡ። በኋላ ግን መንግስትም አስቦ እንዲህ ከሚሆን ለቁጠባም ለማሳደግ saving እንዲሆንለት፣ ቁጠባ እንዲሆንለት 5 ዓመት ሲደርስ ሰው እንዲወስድ ማስቀጠል ከፈለገ እንዲቀጥል ነው። ስለዚህ የቁጠባ ሀሳብም ነበረው ለማለት ነው። ካሁን በኋላ ቅድም እንዳልኩህ በሁሉ ጫና ለህብረተሰብ አይሆንም። በተለይ አሁን እኛ ያቀድነው ለቀጣይ የህብረተሰቡ አመኔታ ተቀዛቅዟል። ይሄ የተቀዛቀዘበት ምክንያት በጣም ጤነኛ ነው። ምክንያቱም ህብረተሰቡ ይሄ ግድብ የራሴ ነው ብሎ ሲሰራ አይቶ የይቻላል መንፈስ ፈጥሮ ቁጠባውም የማሳደግ ሁኔታ ጨምሮለት ሲሰራ የቆየ ነው። ይሄ ችግር አለ ተብሎ ሲነገር ግልጽነት ከማጣት በተፈጠረ የማኔጅመንት ስህተት እንዲህ ሲሰማ በጣም ነቅቶ እንደሚጠብቀው ነው የሚያሳየው። የራሴ ነው ብሎ እችለዋለሁ መስራት ብሎ አምኖ ሲሄድ ይሄ እንቅፋት ሲገጥ ለምን ብሎ ተቆጣ። ትክክለኛ ቁጣ ነው። ይሄንን ለአመኔታው ሸርሽሮበታል። ይሄ አመኔታ ለመመለስ ደግሞ የተለያየ ስራ እየሰራን ነው እኛ። ማለት የህብረተሰቡ ባለቤትነት አይተናል።
ስራችንም ህብረተሰቡ ቅድም በጠቀስኩለት ዓላማ ብሔራዊ መግባባቱና ባለቤትነቱ አግኝተናል። በዚህ በተፈጠረው ችግር አመኔታው ተሸርሽሯል። ይሄ የተሸረሸረ አመኔታ ለመመለስ ነው ትልቁ ስራችን ከገንዘብ በላይ።
ከዚህ ግድብ በኋላ የእናንተ የመቋቋሚያ አዋጅም እንደሚለው የብሔራዊ አንድነትን መግባባትን በመፍጠር ለሌሎችም ፕሮጀክቶች ቀጣይ ለሚሰሩም የህዝብን አንድነት የሚገኝበት መንገድ ነው ተብሎ ነው የታቀደውና እንደው አሁን በምትሰሩት ልክ የህዝቡን አመኔታ እያገኘን ነው ብላችሁ ታስባላችሁ ወይ?
አዎ ነው የምለው። ምክንያቱም እስካሁን የሰራነው ስራ ብሔራዊ መግባባቱ 2010 እኮ ካቀድነው በላይ ወዶና ፈቅዶ ካቀድነው በላይ 1.8 ቢሊዮን አግኝተናል። ያቀድነው 1.4 ቢሊዮን ነበር። ይህን ችግር ከተፈጠረ በኋላም የነገርኩ መድረኮች ፈጥረናል። ህብረተሰቡ በቦታው ነው ያለው። ቁጣ ፈጥሯል። ለምን በወቅቱ አላመነጨም ብለዋል። ለምን ይሄ የታየው mismanagement ችግር ለምን ተፈጠረ ብሏል። ይሄም ትክክለኛ ነው። ይሄ ህብረተሰቡ ባደረግናቸው መድረኮች በሙሉ እንደገና እንቀጥላለን። ለምሳሌ ልንገር፣ በፋናና በዋልታ የግድቡ ሁኔታ ከሜቴክ ጋር የተያያዘው ከተገለጸ በኋላ እኛ አንድ ነገር አድርገናል። ለህብረተሰቡ ምን እንደሚል ካሁን በኋላ ለማወቅ ስራችን ስለሆነ አንድ assessment አካሂደን ነበር። በዚህ assessment ያሉን ምንድነው? ወደ 45% ምን ይሁን ምን ይሄ ነገር በራሱ ሂደት ይጣራ፣ እኛ ግድቡ ዳር እናደርሳለን፣ ቦንድ እንገዛለን፣ የተባለውን ነገር ሁሉ እንደግፋለን አለ። 45%፣ 45%። ወደ 48% ይሄ ግድብ መሰራት አለበት አለ። ግን እኛ ቦንድ አንገዛ ምን አናደርግ፣ ለምን ይሄ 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 ነገር ችግር ስለተፈጠረ ብሏል። አሁን በሁለቱም ስትወስድ የመጀመሪያው የሆነ ይሁን እንሰራዋለን ነው 45%ቱ በዚህ ወቅት ቀውጥ ጊዜ ማለት ነው፣ በተቆጣበት ጊዜ። ሌላው ደግሞ አይሰራም፣ መሰራት የለበትም አላለም። ይሰራ፣ መንግስት ይስራ። እስካሁን ይሄ ይሄ አድርገናል፣ መንግስት ደግሞ ይሄ ይሄ አጥፍተዋል አለ። ስለዚህ ይሄ የሚያሳየው ምንድነው? ይሄ በዛን ጊዜ ከዛ ስንሰራ በየመድረኩ ስብሰባ ስናደርግ እንቀጥላለን፣ እንሰራለን። ከፍተኛ አመራሩ ይሄንን ነገር እንዲሰራ በትክክል ይምራ ነው የሚለው። ስለዚህ ከዚህ ማየት የምንችለው ፈቅዶና ወዶ የገንዘቡ ነገር ሁለተኛ አድርገነዋል። አሁን ግን አመኔታው ለመመለስ ግን ይቻላል ወይ ለሚለው ይቻላል።
በደቡብ ኢትዮጵያ በአርባ ምንጭ ከተማ ላይ የተለያዩ መምህራን ለህዳሴ ግድብ ብለው ያሰባሰቡት ገንዘብ ለግድቡ ግንባታው ሳይውል ለሌላ አገልግሎት ውሎ ባክኗል። ይህንን ጽህፈት ቤታችሁ ያውቋል?
አዎ እናውቀዋለን።
ስታውቁ ምን አይነት እርምጃ ወሰዳችሁ?
ከአርባ ምንጭ ጋር ተያይዞ የታየው ነገር ምንድነው? አርባ ምንጭ መምህራን ናቸው። መምህራን እንዳልኩ በየተቋሞቻቸው ከትምህርት ጽህፈት ቤቱ ጋር አዋጥቷል። በአመት የሚከፈል አሁን በሁለተኛው ነው በሶስተኛው አንድ ችግር ገጥመዋል። የመጀመሪያው ጥሩ ነበረ። በዛ የገጠመው ችግር ምንድነው? ገንዘቡ ተሰብስቦ አመት ሲደርስ ተቋሙ የቆጣቢዎች ስም ዝርዝር ይዞ በተሟላ ወደ ባንክ መውሰድ አለበት። ይህንን አላደረገም። ሲያደርግ ቆይቶ ያ ገንዘብ አልጠፋም። ያ ገንዘብ ግን ለተለያዩ በትምህርት ከታለመለት ውጭ ውሏል ለተወሰነ ጊዜ። ይህንን ነገር ካወቅ እኛ ራሳችን ሄደናል። የተለያዩ መምህራንም ወደኛ መጥተዋል። እዛ ያለው የኛ ጽህፈት ቤት እዛ ያለው በተለይ ከሁሉ በላይ ደግሞ የመምህራን ጽህፈት ቤቱ፣ የትምህርት ጽህፈት ቤቱ፣ የመምህራን ማህበሩ የተለያዩ አካላት ሆነው ነው መፍታት ያለባቸው። ግን እኛ አንድ ሁለት ሶስት እርምጃ ሄደን እዛ አስተዳዳሪዎች፣ የመምህራን ጽህፈት ቤቱ፣ መምህራን የተወከሉ ከሁሉም የደቡብ ክልል ያለበት በሁለት ሶስት ቦታ ስብሰባ አድርገናል። በዛ ስብሰባ በጣም የተቆጣ የህብረተሰብ ክፍል ነበር። ትክክል ነው መቆጣቱ። ምክንያቱም መዋል ባለበት ፈቅደው በሰጡት መደረግ ነበረበት። ይሄ ትክክል ስራ አይደለም።
ላለፉት 8 ወራት እዚህም ብንመጣ እዛም የወረዳው የከተማው አስተዳደርን ብናማክር መፍትሄ አጥተናል ነው የሚሉት መምህራኖቹ። እኛ ባደረግነው ማጣራትና እንደ ውይይታችሁ ፍሬ ነበረው ወይ? መፍትሄ አምጥቷል ወይ?
አሁን በሌሎች ክልሎች ውጤት አምጥተዋል። ማለት ወደ ሌላ የዋለ ሳይሆን ለምሳሌ በቤንሻንጉል ነበረ፣ ተመልሶላቸዋል። የደቡብ ገና ነው። ይሄ ከወለድ ጋር ባንኮች ስርዝ ድልዝ የተወሰነ የሚፈጠር ይሄ የሚደረገው ነገር ከባንኮች ጋር ባደረግነው ምክክርና ውይይት ብዙ ተፈቷል። አሁንም ለወደፊቱ ይፈታል ብለን ነው የምናስበው።
መምህራኑ የእናንተን ጥሪ ሰምተው ነው፣ በብሔራዊ ደረጃ ስለሆነ የምታስተባብሩት፣ የእናንተን ጥሪ ሰምተው ለታላቁ የህዳሴ ግድብ ድጋፋቸውን ለመግለጽ ነው ያን ገንዘብ የሰጡትና ላልተገባ ዓላማ ሲውል ገንዘቡ መጠየቅ ያለበት ከመምህራኑ በላይ የእናንተ አስተባባሪ ጽሕፈት ቤት አይደለም ወይ?
መጠየቅ ያለበት
ምክንያቱም በእናንተ ቅስቀሳ ገንዘቡ ስለተገኘ ማለት ነው።
አዎ፣ ቀስቅሰን ወደኛ እስካልመጣ ገንዘቡ የሰጠውና የተቀበለው ነው መፍታት ያለባቸው። እኛ ግን እሱ ብለን ዝም አላልንም። በዋናነት የሚመለከተው እዛ ክልል ያለ አካል፣ እዛ ክልል የኛም የህዝብ አስተባባሪ ጽሕፈት ቤት አለ። እሱም ጥረት እያደረገ ነው። የአስተዳደር እዛ አካባቢ ያሉ በተለይ በተለይ የትምህርት ጽሕፈት ቤቱ ይህንን ነገር መዋል በሌለበት ያዋለ ነው ተጠያቂ መሆን አለበት። ስለዚህ
እንደው ለግድቡ ተብሎ የተሰጠን ገንዘብ ላልተገባ ጥቅም ላይ ያዋሉ የከተማ አስተዳደሮችም በህግስ ተጠያቂ እንዲሆኑ የሄዳችሁበት ርቀት የለም?
ይሄ ከክልል መስተዳድሮች ለክልል መስተዳደር የህዝብ አስተባባሪ ጽሕፈት ቤት ደቡብ የሚመሩት ምክትል ርዕሰ መስተዳደር እና ለሌሎች ተናግረናል። ተናግረንም በአንዳንድ ቦታዎች እርምጃ ወስደዋል። አሁን ገንዘቡ ባይጠፋም ለሌላ ለምን ይውላል ነው ዋናው። ስለዚህ በዚህ ምክንያት ግምገማ ተደርጎ የአካባቢው አስተዳደርም እርምጃ የተወሰደባቸው አሉ። ያልተወሰደባቸውም ሊኖሩ ይችላሉ። እየተከታተል እኛም እየደገፍ ልናጠራው ነው።
የጽህፈት ቤታችሁ ሌላኛው ተግባር የሆነው የዚህ የዲያስፖራ ሎተሪ የቶምቦላ ሎተሪ ሽያጭ ነበርና 500,000 በላይ የታተመ የዲያስፖራ ሎተሪ ዕጣ የት ደረሰ የሚል ጥያቄ ይነሳል።
አሁን ይሄ ነገር ጥያቄ መነሳቱ ትክክል ነው። ይሄ ነገር ያደረግነው እኛ ስንሰራ by the way ከተለያዩ አካላት ነው የምንሰራው። ይሄ ስራ ስንሰራ ከአሁን በፊት በሀገር ውስጥ ያካሄድናቸው ሎተሪ ነበሩ። ይሄ የውጭ ሎተሪ ደግሞ ከውጭ ጉዳይ ይሄ ነገር ለኛም ይደረግልን የሚል ጥያቄ ስለመጣ ነው። ይሄ ጥያቄ ሲመጣ ወዲያው እንደመጣ አላስተናገድንም። ለምን ያዋጣል ወይ፣ ስራው እንዴት ይሰራል፣ እንዴት አድካሚ እንደሆነ ሁሉ ካለን ተሞክሮ ከውጭ ጉዳይ ተነጋግረናል። ውጭ ጉዳይ የህብረተሰቡ ጥያቄ ስለሆነ እናስተናግድ ተባለ። በሁለተኛው ነው ሶስተኛው አመት ነው ያደረግነው ይሄ ነገር። ስለዚህ ስናደርገው እኛ ብሔራዊ ሎተሪ እና ውጭ ጉዳይ ሆነን ውል አስረን ነው የጀመርነው። ያልከው ሎተሪ ተበትኗል። በውጭ ጉዳይ በኩል ለሚስዮኖችና ውጭ ሀገር ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ይሄ ነገር በሚገባው መንገድ አልተሰራም። የተገኘ ገቢ አለ። ይሄ ገቢ እኛ አሁን ሎተሪው ሊወጣ ከሆነ አራዝመናል አንድ ሁለት ጊዜ፣ ካሁን በኋላ እናራዝምም። ለሱም ይሆን ቤት፣ መሬት፣ የጉብኝት ፕሮግራም ሁሉ በነፃ እንዲሰጡን የተለያዩ አካሎች የቱሪዝም አንቀሳቃሽ ኃይሎች፣ ኢትዮጵያ አየር መንገድ፣ ክልሎች፣ መሬቱና ቤት፣ ባለሀብቶች ከመሬት ጋር የተያዘ ይሄ ሁሉ ካዘጋጀን በኋላ ነው ይሄ ሎተሪ ታትሞ የሄደው።
እና ሁለት ጊዜ አራዝመን ካሁን በኋላ ማራዘም የለብንም ብለን አሁን የምንጠብቀው ምንድን ነው?
እንደው የተራዘመበት ምክንያት አሁን እንግዲህ ከ2 ዓመት በላይ ነው የተራዘመውና የተራዘመበት ዋነኛ ምክንያቱ ምንድን ነበር?
በውጭ ጉዳይ በኩል የተፈለገውን በተለይ በሚስዮኖቹ መጀመሪያ በተጠየቀው መሰረት የሚበቃ ስራ ስላልተሰራ ነው እንጂ ዲያስፖራው ለመቁረጥ ለምናምን ችግር አለበት ብዬ አላምንም። ግን በውጭ ጉዳይ እና በሚስዮኖቹ በኩል ደህና ያሰሩት የሸጡበት ሁኔታ አለ። አንዳንድ አካባቢ ደግሞ መሸጥ የማንችልበት ሁኔታም አለ። ከዚህ ሌላ ከቦንድ ጋር አሜሪካ የገጠመን ነገር ምናምን ይገጥማል በሚል እሱ የማይሆን ከሆነ እንደማይሸጥ ግምት ውስጥ አስገብተን ነው የጀመርነውና የተራዘመበት ምክንያት የሚገባ ስራ ስላልተሰራ በውጭ ጉዳይና በሚስዮኖቹ ነው። አሁን ግን
ኤምባሲዎች አካባቢ በተለይ ይህንን የዳያስፖራ የቶምቦላ ሎተሪ ለመሸጥ ዳተኝነት ነበር የሚል ነው ይህንን ፕሮግራም እኔ ሳዘጋጅ የሰማሁትና ይህስ ትክክል ነበር?
ትክክል ነው።
ምን ነበረ መነሻ ምክንያታቸው? ህዝቡ አይቀበለንም ነው ወይስ የራሳቸው ለመስራት ፍላጎት ማነስ ነው?
ትኩረት አለመስጠት ነው። ሌላ ምንም ምክንያት የለውም።
ምክር ቤት ጽሕፈት ቤቱ እስከ ዛሬ ድረስ ለታላቁ የህዳሴ ግድብ ግንባታ ከህዝቡም ከተለያዩ አካላትም ገንዘብ ሲያሰባስብ ነው የቆየው። ጽሕፈት ቤቱ ግን በዚህ በገንዘብ ማሰባሰብ ሂደት ኦዲት ተደርጎ አያውቅም እና ምክንያቱ ምንድን ነው?
እንደረጋለን በየአመቱ። እኛ የመንግስት መስሪያ ቤት ነን። እንደ ማንኛውም የመንግስት መስሪያ ቤት በየአመቱ ኦዲት እንደረጋለን። በኦዲት የተገኙ ግኝቶች አብዛኛው የአሰራር፣ የውስጣችን የደሞዝ፣ የምንሰራቸው የሁነቶች ስራ ከጨረታ ጋር የተያያዙ ይሄንን እንሰራለን። ሁልጊዜ ኦዲት እንደረጋለን። የኛ ገንዘብ ከህዝብ የምናሰባስበው ገንዘብ ወደኛ ጽህፈት ቤት አይገባም።
ይህንን ማንሳት የፈለኩት ወይዘሮ ሮማን፣ ያው እናንተ ገንዘቡን ብታሰባስቡም ገቢ የሚሆነው በሌላ የመንግስት አካውንት ነው። በኢትዮጵያ ኤሌክትሪክ ኃይልም እንደዚሁ ፕሮጀክቱን የሚከታተል አካል አለ። ከዛ ውጪ እንዳሉኝ የገንዘብና ኢኮኖሚ ትብብር ሚኒስቴር ነው። ነገር ግን አሁን ህዝቡ የሚያውቀው በእናንተ ቅስቀሳ ገንዘብ እንደሰጠ ነው እና ገንዘቡ ኦዲት ተደርጎ በእናንተ በኩል እንዲቀርብለት ይፈልጋል። ይሄ ሆኖ አያውቅም።
ያለ mandate ኣችን መስራት አንችልም። አሁን እኛ የምናደርገው ምንድነው?
በምን መልኩ ነው ማወቅ ያለበት ታዲያ ህብረተሰቡ?
እኛ የምናደርገው ምንድነው? እኛ አስተባባሪ የሚል ስም ከሁሉም ከባንክ አሁን ለምሳሌ financial በተመለከተ በስራ አስፈጻሚም አቅርበን የተወሰነው ሁልጊዜ ይሄ በባንክ የሚገባው ልማት ባንክ፣ ንግድ ባንክ ዋናው ባለቤቱ ፋይናንስና ኢኮኖሚ ነው። የቦንድ የምናምን ብትል ለልማት ባንክ ሰጠው። ልማት ባንክ ደግሞ ለሁሉም ባንኮችና ለሰባት ማይክሮ ፋይናንስ ሰጥቷል። ይሄ ነገር እንዲደረግ ሁልጊዜ እንገፋለን እኛ። በተለይ አሁን ደግሞ ያ የምንገፋው እነሱም የራሳቸው ስራ ሆኖ በጣም ብዙ ርቀት የ reconciliation የማጣራት ስራ እየሰሩ ናቸው ባንኮች። ይሄ ትልቅ ለውጥ ነው ብለን ነው የምናስበው። ከውጭ ጉዳይ በዚህ በዶላር እንትን ያለ የተሸጠ ቦንድም ከመብራት ኃይል ጋር ነው። መብራት ኃይል ከውጭ ጉዳይ ጋር ተወያይቶ መፍትሄ እንዲያገኝም እየተሰራ ያለ ስራ አለ። የሆነ ሆኖ እኛ ዋናው ትልቁ ዓላማችን mobilize አድርገን የምናመጣው ገንዘብ ወደሚመለከተው የሚገባ ቢሆንም እኛ የህዝቡ ወኪል አይደለንም። ግን የህዝቡ ነገር በጣም የምንሰራበት ነገር ስለሆነ ከሁሉም የሚመለከታቸው አካላት የቀረ ስራ ካለ እንዲሰራ እነሱንም አስተባብረን ችግሩ እንዲፈታ የማድረግ ስራ እየሰራን ነው። ዛሬ ብቻ ሳይሆን ሁሌ ነው የምንሰራ።
ከዚህ በኋላ በቀጣይ ምን አስባችኋል?
የህዝብ አመኔታ እንዲመለስ የመስራት ስራ ጀምረናል። ህዝቡ ደግሞ በቦታው ነው ያለው። ስለዚህ ይህንን የተቀዛቀዘ አመኔታ የመፍጠር ለውጥ የጀመርንበት ማስቀጠል ነው። በተለያዩ ሁነቶች፣ በተለያዩ መድረኮች የስዕል አውደ ርዕይ ያለ፣ የህፃናት የሙዚቃ ምሽት፣ እነዚህ የኪነት ባለሙያዎች የሚሰሩት የጉብኝት ስራ፣ እነዚህ ሁሉ እንሰራለን ብለን ነው የምናስበው። እስካሁን ባየነውም ህብረተሰቡ ትልቅ ፍላጎት አለው ይሄ ግድብ እንዲያልቅ። በየአካባቢው ያለው በየደረጃው ያለው አመራር ደግሞ ይህንን የህዝብ ፍላጎት ለማርካት በየደረጃው የሚገባውን እንዲሰራ እንቅስቃሴ እናደርጋለን ብለን አቅደናል። እሱ እየሰራ ነው ያለው።
ወይዘሮ ሮማን ገብረስላሴ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ የተሳትፎ ማስተባበሪያ ምክር ቤት ዋና ዳይሬክተር እዚህ ስቱዲያችን ድረስ ተገኝተው ማብራሪያና ምላሽ ስለሰጡን እጅግ አድርገን ነው የምናመሰግነው።
እኔም ይሄ እድል በማግኘቴ አመሰግናለሁ።
የተከበራችሁ የፕሮግራማችን ተከታታዮች፣ የዛሬው የብርቱ ወግ ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን እያዘጋጀው ያቀረብኩላችሁ ሰለሞን ጥበበ ስላሴ ነኝ። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ቸር ሰንብቱ።